ወገባቸውን በጠፍር ታጥቀዋል፣ ዓይናቸው በእንባ ፈዟል፣ ጉልበታቸው በሐዘን ብዛት ዝሏል፣ ወገባቸው ጎብጧል፣ እንደ መበለትም ሆነዋል። ምድሪቱ በደም ርሳለች፣ የምታበቅለው መከራ ነው፣ የሚታጨደውም ሞት ነው። ሽማግሌዎች ከአደባባይ ጎልማሳዎች ከበገናቸው ተሻሩ። መከራ በሰው ልጆች ዘመን ሁሉ አብሮ የኖረ የሰው ልጆች ሕይወት አንድ አካል ነው። ሰዎች ሰው ሰራሽም ሆነ ተፈጥሯዊ በሆኑ ምክንያቶች ሕይወታቸውን የሚያመሰቃቅል፣ ሰውነታቸውን የሚያጎሳቁል፣ ሰላማቸውን የሚነፍግ ችግር ያጋጥማቸዋል። ረሃብ፣ ስደት፣ መፈናቀል፣ በባዕድ አገር በግዞት መያዝ፣ በባርነት መወሰድ፣ አካልን፣ ሕይወትን፣ ቤተሰብን፣ ሀብት ንብረትን ማጣት የመሳሰሉት ብዙ ብዙ ፈተና የመጋፈጥ ዕጣ ፈንታ በብዙዎች ላይ በየዘመኑ እንዳጋጠመ መጽሐፍ ቅዱስ አስረጅ ነው። በርካታ የነቢያትን መጽሐፍት ስናነብ የምንመለከተው ወይም የምንረዳው እንዴት ከዘመናችን ጋር የሚመሳሰል ዘመንና እኛን የገጠመንን መከራ ገጥሟቸው እንደነበር ነው። በእርግጥ በነቢያት ዘመን የተነገረው ሁሉ በእነርሱ ዘመን የደረሰ የተፈጸመ ነው ማለት አይደለም። ነቢይ ማለት አፈ እግዚአብሔር ኃላፊያትን መጻያትን የሚናገር ማለት ስለሆነ ከእነርሱ ዘመን ቀድሞ ከእነርሱም ዘመን ዘግይቶ የሚመጣውን ነገር ሁሉ በትንቢት አይተው ይናገራሉና። ሆኖም ግን አብዛኛውን ነገር ስንመረምር ብዙዎች እንዲህ በእኛ ዘመን መከራ የበዛበት፣ ሰቆቃ በሰው ልጆች የተስፋፋበት፣ ሕዝብ እንጀራውን በእንባው አርሶ የበላበት፣ በስጋም በመንፈስም የተፈተነበት ጊዜ መሆኑን እንረዳለን። ነቢዩ ኤርምያስ የተናገረው ሽማግሌዎች ከአደባባይ ጎልማሳዎች ከበገናቸው ተሻሩ የሚለው ቃልና እንደ ርዕሰ ጉዳይ አድርገን የተነሳንበት ጥቅስ ግን እጅግ የእኛን አሁናዊ ሁኔታ ገልጦ የሚያሳይ ነው። ሽማግሌዎቻችን ክብረ ሞገስ እንዳጡ፣ ለፍርድም እንደማይቀመጡ፣ ማንንም እንደማይዳኙ፣ ሰላምና ፍትህ እንደማያሰፍኑ፣ ክብርና ሞገስ፣ መታፈርና መከበር ሁሉ ከእነርሱ እንደተወሰደ፣ የተጣሉትን ሊያስታርቁ፣ የተቀማን ሊያስመልሱ፣ የተበደለን ሊያስክሱ፣ ለምስኪኑም ሊፈርዱለት፣ ለአመፀኛውም ሊፈርዱበት፣ ለድሃ አደጉ ለእጓለማውታው ሊራሩ፣ ክፉዎችን ሊገስጹ፣ ፍትህ ርትዕ ሊያሰፍኑ በአደባባይ በሸንጎ አይቀመጡም። ግፍን አልተጸየፉምና ለሽበታቸው አልተገሩም፣ ለክብራቸው አላደሩም። ከተበደለው ጎን አልቆሙም፣ ሰሚ ጆሮም አላገኙም፣ ለዚያ እንደሚገባ አልሆኑምና። ጎልማሶችም በበገናቸው ሊዘምሩ፣ በደስታ ሐሴት አድርገው ሊያመሰግኑ፣ እንደ ልጅነታቸው ሊቦርቁ ሊፈነድቁ፣ እንደ ጉልምስናቸው ሊደምቁ እንደማይችሉ፣ ይልቁንስ ልምላሜያቸው ጠውልጎ፣ ሰውነታቸው ጎስቁሎ፣ ተስፋቸው ተመናምኖ፣ ሳቃቸው ልቅሶ፣ ዘፈናቸው እንጉርጉሮ ሆኖባቸው ተመልክቷል። ይህ በዚህ ዘመን በየቦታው ይታያል። ሽማግሌዎች ከአደባባይ፣ ጎልማሶች ከበገናቸው ተሻሩ። የልባችን ደስታ ቀርቷል፣ ዘፈናችን ወደ ልቅሶ ተለውጧል። አክሊል ከራሳችን ወድቋል፣ ኃጢአት ሰርተናልና ወዮልን እንዳለ ነቢዩ ክፉ ቀን ላይ ነንና። የክፉ ቀን ክፋቱ ካህን በክህነቱ፣ ሽማግሌ በሽበቱ እንዳይከበር ማድረጉ ነው። የክፉ ቀን ክፋቱ አዋቂዎች እንዳላዋቂ የሚቆጠሩበት፣ አላዋቂዎች የሚደነቁበት መሆኑን ነው። የክፉ ቀን ክፋቱ የልጆች ተወዳጅነት፣ የአዋቂዎች ዕውቀት፣ የታላላቆች መከበር መፈራት፣ የሀገር ፍቅር፣ የዘውድ ክብር ከብዙዎች ልብ ሩቅ እንዲሆን መደረጉ ነው። የክፉ ቀን ክፋቱ የተከበረውን ያዋርዳል፣ የተቀደሰውንም ያረክሳል። ሰነፎች ባለሟል ይሆናሉ፣ ብርቱዎች ይናቃሉ። የክፉ ቀን ክፋቱ ተገልጋዩን አገልጋይ፣ አገልጋዩን ተገልጋይ፣ ጻድቁን ኃጥእ፣ ኃጥኡን ጻድቅ ማሰኘቱ ነው። ከዚህ የተነሳ መከራ በሀገር በቤተ ክርስቲያን እንዲሁም በሕዝብ ላይ ይመጣል። ጨካኞች ይበዛሉ፣ ደም በከንቱ ይፈሳል። ግፈኞች በግፋቸው ይገፉበታል። የሰው ልጅ ሰቆቃም ይበዛል። ምድሪቱ መከራ የሚዘራባትና ሞት የሚታጨድባት ትሆናለች። በኤርምያስ ዘመን የሆነው እንዲሁ ነበር። ልክ እንደ ዛሬው ክፉዎች ሰልጥነው ነበር። ከመከራቸው የተነሳ ልጆች ድሃ አደጎችና አባት እናት የሌላቸው ሕፃናት ብዙዎች ነበሩ። እናቶች እንደ መበለቶች ሆነው ነበር። ውሃቸውን በብር እንጨቶቻቸውን በዋጋ ገዝተው የተጠቀሙበት ጊዜ ነበር። እንጀራን ለመጥገብ እጃቸውን ለግብፃውያንና ለአሦራውያን የሰጡበት፣ ጠላት በላያቸው ሰልጥኖ የሚታደጋቸው ያጡበት፣ ከረሃብ የተነሳ የሰውነታቸው ቆዳ እንደ ምድጃ የጠቆረበት፣ ጎልማሶቻቸው ወፍጮን የተሸከሙበት፣ ልጆቻቸው ከእንጨት በታች የተሰናከሉበት፣ ሽማግሌዎቻቸው ከአደባባይ፣ ጎልማሶቻቸው ከበገና የተሻሩበት፣ አለቆቻቸው በራሳቸው የተሰቀሉበት፣ የሽማግሌዎቻቸው ፊት ያልታፈረበት ነበር። ይህም ስለ ኃጢአታቸው ዋጋ የተከፈላቸው ነበር። ዛሬም እኛ እንዲሁ ሆነናል። የሕፃናት ለቅሶ ጆሮአችንን አደንቁሮታል። ብዙዎች እጓለ ማውታ ሆነዋልና። ብዙዎች እናቶች ቆዳቸው ደርቋል፣ አንጀታቸው ታጥፏል፣ ወገባቸውን በጠፍር ታጥቀዋል፣ ዓይናቸው በእንባ ፈዟል፣ ጉልበታቸው በሐዘን ብዛት ዝሏል፣ ወገባቸው ጎብጧል፣ እንደ መበለትም ሆነዋል። ምድሪቱ በደም ርሳለች። የምታበቅለው መከራ ነው፣ የሚታጨደውም ሞት ነው። ሰማይ ከምድር ርቋል። የሚታጠነው ማዕጠንት፣ የሚሰዋው መሥዋዕት፣ የሚቆመው ማህሌት ቅድመ እግዚአብሔር ደርሶ ግዳጅ መፈጸም ተስኖታል። አባቶች በሽበታቸው አይከበሩም፣ አይከብሩም። ካህናት አይመክሩም፣ መምህራን አያስተምሩም። መናንያን ከበዓታቸው፣ ተማሪዎች ከጉባኤያቸው ወጥተዋል። ዳኞች ፍትሕ አያሰፍኑም፣ እረኞች መንጋቸውን አያሰማሩም። በጎቹን ወደ በረት፣ ግልገሎቹን ወደ ጋጥ የሚሰበስብ የለም። ነቢያት እውነተኛ ትንቢት፣ ሐዋርያት እውነተኛ ትምህርት አይናገሩም። እንጀራን እንጠግብ ዘንድ በማሰብ እጃችንን አሳልፈን ለዓለምና ለዓለማዊነት በፈቃዳችን ሰጥተናል። ሁላችንም ከጸጋው ተናጥበናል። የተቀዳጀነውን አክሊል አውልቀን ጥለናል። ከዕጣኑ በፊት ራሳችንን የተወደደ መዓዛ ያለው ዕጣን አድርገን አላቀረብንምና፣ ከመሥዋዕቱ በፊት ሰውነታችንን የተወደደ መሥዋዕት አድርገን አላዘጋጀነውምና፣ ከሁሉ ይልቅ የሚቀድመውና የተወደደው መሥዋዕት ሰውነትን ለእግዚአብሔር ደስ የሚያሰኝ ሕያውና ቅዱስ መሥዋዕት አድርጎ ማቅረብ ነውና፣ ነቢዩ ለዚህ ነበር ኃጢአት ሰርተናልና ወዮልን ማለቱ። ይህ ሁሉ መከራ በኃጢአት ምክንያት እንደደረሰባቸው ያውቃልና እነርሱ ከእኛ የተሻሉ ነበሩ። መከራቸውን አስበዋል። በኃጢአታቸው ምክንያት መከራቸው እንደመጣባቸውም አውቀዋል። ጥፋተኝነታቸውንም አምነዋል። ራሳቸውንም ወቅሰው ይቅርታን ለምነዋል። የሆነባቸውንም ሁሉ እንዲያስብ ስድባቸውንም እንዲመለከት አቤቱ የሆነብንን አስብ ስድባችንንም እይ በማለት አሳስበዋል። እኛ ግን ኃጢአታችንን አላመንም። ምድሪቱ በግፍ ስትሞላ፣ የንጹሐን ደም እንደ ጅረት ሲፈስ፣ ሚሊዮኖች በረሃብና በጥም በእርዛት ሲገረፉ፣ ሰላም በነፍስ ሰላም በመንፈስ አጥተው ሲቅበዘበዙ እያየን፣ ወጥቶ መግባት፣ ሰርቶ መብላት፣ ለፍቶ ማደር ለብዙዎች ብርቅ ሆኖ ሀገር በጦርነት ስትታመስ፣ ንጹሐን እንደ በግ ሲታረዱ፣ እንደ ሳር ሲታጨዱ ጩኸታቸው የማይረብሸን ደማቸውም የማያንገፈግፈን ሆነናል። ካህናት ሲታረዱ፣ አብያተ ክርስቲያናት ሲነዱ ልባችን አይደነግጥም፣ ወደ ቀልባችንን ለመመለስ አልቻልንም። ክፋትን ለማውገዝ የሚያስችል ትንሽ የሞራል እንጥፍጣፊ ያልቀረልን፣ ክፋትን የተለማመድን፣ ሞት የማያስደነግጠን እየሆነብን ያለው እንኳ በውል የማንረዳ አሳዛኝ ፍጥረቶች ሆነናልና ወዮልን። እንደ ነቢዩ ኤርምያስና እንደ ዘመኑ ሰዎች የመከራ ገፈት ቀማሽ እንደመሆናችን መፍትሔው እንደ ኤርምያስና እንደ ዘመኑ ሰዎች ወደ እግዚአብሔር መጮህ፣ አድነን አስበን ማለት ብቻ ነው። አቤቱ የሆነብንን አስብ ተመልከተንም ብሎ መጮህ ይገባል፣ ያድነን ዘንድ የሆነብንንም ያስብ ዘንድ። የመከራችን ምክንያት ሁሉ ግን ኃጢአታችን፣ በደላችን መሆኑን ማመንና ወዮ ማለት ያስፈልጋል። ይቆየን። ወስብሐት ለእግዚአብሔር። አቤቱ የሆነብንን አስብ።